ገዳይ ወይስ ጭዳ? 35ኛው የአሜሪካ ፕሬዝደንት ጆን ኤፍ ኬኔዲ በፈረንጆቹ አቆጣጠር ህዳር 22 ቀን 1963 በዳላስ ጉብኝት እያደረጉ እያለ ተገደሉ።
The policeman says, "No, you cannot come in here. You cannot come in here. We'll let nobody else in." It was definitely the president. Just a moment, we have a bulletin coming in. We now switch you directly to parts of
ከደቂቃዎች በኋላም ገዳዩ ተብሎ የተያዘው ሊ ሃርቬ ኦስዋልድ ነው። እሱም አልገደልኩም እንዳለ በሁለተኛው ቀን በሌላ ሰው ጃክ ሩቢ በሚባል ሰው ተገደለም። ከአገዳደሉ ጀምሮ የተነተኑና የግድያውንም አመክንዮ የመረመሩ ግድያው በኦስዋልድ ብቻ ሊፈጸም አይችልም ይላሉ። ከዚያ በላይ የሚሄድ የበረታ ጉልበትና አቅም ያላቸው ድርጅቶች አሊያም ቡድኖች የተሳተፉበት የግድያ ሴራ አለን ሲሉ ይተነትናሉ። እናም እንዲህ በተወሳሰበ የግድያ፣ የስለላና የፖለቲካ ሴራም የይፋ ተጠየቁ የተደፈደፈበት ኦስዋልድ ማንነት ነው የዛሬ የመቆያችን ፍሬ ነገረ ጉዳይ። ሊ ሃርቬ ኦስዋልድ የፕሬዝደንት ጆን ኤፍ ኬኔዲ ገዳይ ነው የሚሉ ወንጃዮች አንዱ አመክንዮአቸው ከሰዎች ጋር ተስማምቶ መኖር የማይችል፣ ከዚያም በላይ የበዛ ጥላቻ ያለበት ነው ይሉታል። ይህ ደግሞ ከልጅነቱ ይጀምራል ባይ ናቸው። እንደ አውሮፓውያን አቆጣጠር በ1939 ነው ኦስዋልድ በኒው ኦርሊያንስ ሉዚያና የተወለደው። አባቱ ሮበርት ኤድዋርድ ሊ ኦስዋልድ ልጃቸው ሲወለድ ለማየት አልታደሉም። በልብ ሕመም የተነሳ ኦስዋልድ ሊወለድ 2 ወራት ሲቀር ሞተዋልና። እናም ኦስዋልድ ያለ አባት ማደጉ ነው አንዱ ከሰዎች ጋር መግባባት እንደቸገረው፣ ከዚያም አልፎ ጥላቻ እንዲኖረው ምክንያት ሆነው እንደ ተንታኞቹም። ሌላው ደግሞ በእናቱ የበዛ ቁጥጥር ስር ማደጉ ነው። እናቱም በአንድ አካባቢ ረክተው ኦስዋልድን ማሳደግ አልቻሉም። ይህም የባህሪ ችግር ፈጥሮበታል ይላሉ። ወንድሙ ሮበርትስም የሚናገረው ይህንኑ ነው።
The stability, the lack of stability, I think.
መረጋጋት፣ የመረጋጋት መጥፋት እሱም በበዛ መልኩ ጎድቶታል ብዬ አስባለሁ።
ለዚህ እንደ አብነት የሚጠቀሰው ደግሞ የ5 ዓመት ልጅ እያለ እናቱ ከኒው ኦርሊያንስ ወደ ዳላስ ቤተሰቡን አዘዋወሩ። በዳላስም ትምህርት የጀመረው ኦስዋልድ በአንድ ትምህርት ቤት መርጋት አልቻለም። እስከ ስድስተኛ ክፍል እንኳን ግማሽ ደርዘን ትምህርት ቤቶችን መቀያየሩ ይነገራል። በዚህ ወቅት የእውቀት ደረጃ መለኪያ IQ test ወስዶም 103 በማምጣቱም ይበል የተሰኘለት ልጅ ነበረ። በተለይ በንባብ እጅግ የላቀ ነበር ደረጃው። ግና የፊደል እውቀቱ ዝቅተኛ ነበረም። በስተኋላ ታሪኩን አጠናን ያሉ ኦስዋልድ በዚህ ዘመኑ ቁጥብና ተቆጪ እንደነበረ ደርሰንበታል ይላሉ። የቀድሞ የክፍል ጓደኞችም የሚናገሩት ይህንኑ ነው።
He's just very, very quiet and kept to himself. He was in my homeroom, but
እሱ በጣም በጣም ዝምተኛ ነው። ራሱን የሚጠብቅ ቁጥብ ነው። በእርግጥ እሱ እኔ በምማርበት ክፍል ነበር፣ ግን ስለ እሱ ብዙ አላስታውስም። ምክንያቱም ከሌሎች ጋር የማይቀላቀልና በጣም ቁጥብ ስለነበር ነው።
He didn't seem to be really interested in anything. He didn't
ስለምንም ነገር ፍላጎት ያለው አይመስልም ነበር። ከክፍል ውጪ በሚደረጉ እንቅስቃሴዎችም ላይ አይሳተፍም። እሱ ብቸኛ ነበር።
የቁጥብና ተቆጪነቱም አንዱ መገለጫ ከወንድሙ ሚስት ጋር የተፈጠረው ሁነት ነው ይላሉ። ኦስዋልድ የ12 ዓመት ልጅ እያለ እናትየው እንደተለመደው መኖሪያ አካባቢ ቀየሩ። በዚህ ጊዜ ጉዟቸው ወደ ወንድሙ ጆን ፒክ መኖሪያ ኒውዮርክ ከተማ ነበረ። ብዙም ግን አልቆዩም። ልቀቁና ሂዱ ተባሉ። ከቤተሰቡ ጋር ያለመግባባት መፈጠሩ ነበር በዚህ ጊዜ ምክንያቱም። በዚህ ጊዜም በወንድሙ ሚስት የተናደደው ኦስዋልድ በኪስ በሚይዘው ጩቤ አስፈራርቷል። በመኖሪያ ቤታቸውም በራፍ ላይ ጩቤውን ሰክቶ እየዛተ ነበር። ይህም ንዴቱ አፍንጫው ላይ ያለ ግልፍተኝነቱን ያሳያል ይላሉ። እናም መንከራተት ከልጅነት ጀምሮ ዕጣ ፈንታው የተባለ ይመስል ወደ ብሮንክስ ይዘውት ሄዱ እናቱ። ትምህርቱን ከሰባተኛ ክፍል ቢቀጥልም መማር ጠልቶ ከክፍል መቅረት አበዛም። በዚህም የሥነ ልቦና አማካሪ ጋር እስከ መቅረብ ደረሰ። አማካሪው ኤቭሊን ሴግል በሕይወቱ ባጋጠመው ያልተሟላ ሁኔታና ፍቅር ማጣት ለራሱ የበዛ ከፍ ያለ ግምት በመስጠት በምኞት ዓለም የሚኖር ሲሉ ችግሩን መግለጻቸው በሕይወት ታሪኩ ማኅደር ሰፍሮ ይገኛል።
He was not a mentally disturbed kid. As a matter of fact,
እሱ የአእምሮ ችግር ያለበት ልጅ አልነበረም።
የእውቀቱ ደረጃ መካከለኛ ከሚባሉት በጣም የተሻለ ነው፣ ግን ስሜቱ የቀዘቀዘ ነው። እሱ መቼም ከማንም ሰው ጋር በመተማመን ላይ የተመሰረተ ግንኙነት ማዳበር ያልቻለ ልጅ ነው።
ተከታታይ የሥነ ልቦና ምክርና እገዛ ይደረግለት ዘንድ አማካሪው በዛ ጊዜ ሐሳብ አቅርበው ነበረም። እናቱ ለዚህ መፍትሄ ያደረጉት የተለመደውን የመኖሪያ ስፍራ መቀየር ሆነ። በዚህ ጊዜ ደግሞ ጉዞ የሆነው ወደ ትውልድ ስፍራው ኦርሊየንስ ነበረም። ከስምንተኛ ትምህርቱን ጀምሮ 10ኛ ክፍል ቢደርስም መዝለቅ አልቻለም። ለአንድ ወር ብቻ ነበር 10ኛ ክፍል መማር የቻለውና እናም መዝገብ ቤትና ተላላኪነት ሥራ ተቀጥሮ መስራት ጀመረ። እንደተለመደው እናቱ አሁንም መኖሪያ ቤት ቀየሩ፣ ወደ ፎርት ወርዝ ቴክሳስ። እዚህም 10ኛ ክፍል ቢጀምርም ከሳምንት በላይ አልዘለቀም። የቀለም ትምህርት በቃኝ ብሎም የሁለተኛ ደረጃ ማጠናቀቂያ ዲፕሎማውንም ሳያገኝ ወደ ውትድርና ገባም። የአሜሪካን ባህር ኃይል ማሪንስ አባልም ሆነ። በ17 ዓመቱ ወደ ውትድርና የገባው ኦስዋልድ እስከዚህ ዕድሜው በ22 የተለያዩ አካባቢዎች እየተዘዋወረ መኖሩ ተነግሯል። በ12 የተለያዩ ትምህርት ቤቶች ቢማርም 10ኛ ክፍል የትምህርት መጨረሻው ነበረም። ወደ ውትድርና ከመግባቱ ቀደም ብሎ ግን ገና በ15 ዓመቱ ራሱን የማርክሲስት አስተምህሮ ተከታይ እንደሆነ ይገልጽ ነበረም። በዕለት ማስታወሻውም በአቧራ የተሸፈኑ መጻሕፍትን ከመደርደሪያ እያወረድኩ በማንበብ የሶሻሊስት ሥርዓተ ማኅበርን እውነታ አወቅኩኝ ሲል አስፍሯል። እንዲያውም ለአሜሪካ የሶሻሊስት ፓርቲ ለ15 ወራት ያህል ስለ ሶሻሊዝም መርሆች አንብቤያለሁ፣ ስለ ፓርቲያችሁ የወጣቶች ሊግ መረጃ ስጡኝ ሲልም መጻፉ ይነገራል። የ17ኛ ዓመቱን ልደት ባከበረ ማግስትም ወደ ባህር ኃይል ተቀላቀለም። ወደ ባህር ኃይል ለመግባት አንዱ ምክንያት ቀድሞ የጦር አባል ለነበረው ወንድሙ የነበረው አድናቆት ነው ይባላል። ለዚህም ገና በጉርምስናው ወቅት የወንድሙን የባህር ኃይል የደንብ ልብስ አድርጎ የተነሳው ፎቶ ነው የሚጠቀሰው። ከሁሉ በላይ ግን ከጠበቀ የእናቱ ቁጥጥር ለማምለጥ የሚለው ምክንያት በርካቶች ስለ ኦስዋልድ ያጠኑ ይስማሙበታል። የኦስዋልድ የባህር ኃይል ሥልጠናው የራዳር ተቆጣጣሪነት ነው። ለቦታው የሚቀጠር ሰው ደግሞ መረጃዎችን ለሌሎች አሳልፎ ላለመስጠቱ የደህንነት ማረጋገጫ የግድ ነበረም። የሚገርመው የኦስዋልድን የኋላ ታሪክ ከልጅነት ጀምሮ አጥንተናል ያሉም የደህንነት ስጋት አይደለም ሲሉ የባህር ኃይሉ የጸጥታ ሠራተኞችና ሹሞች ማረጋገጣቸው ነው። በሥልጠናው ከ30 የባህር ኃይል የራዳር ተቆጣጣሪዎች ሰባተኛ ሆኖ ነው የጨረሰው። በተለይም ባልሞ መተኮስ የበዛ ብቃት ማሳየቱ ይነገራል። እንዲያውም ብቃቱ በተለይ ላልሞ ተኳሽነት ከሰለጠኑትም ይበልጣል ነው የተባለው። በአሜሪካ የባህር ኃይል ምድብ በራዳር ተቆጣጣሪነት ከሠራ በኋላም ወደ ጃፓኗ አጹጊ ደሴት የጦር አውሮፕላን ማረፊያ ተዛወረም። አብሮት ይሠራ የነበረው ኔልሰን ዴልጋዶም ኦስዋልድ ጥሩ ወዳጅ የነበር ሲል ከቀደሙት የተለየ ምስክርነት ይሰጣል።
Oswald and I got along very good together. We were, like I said, working the same jobs.
እኔና ኦስዋልድ አብረን በጥሩ ሁኔታ ኖረናል። አንድ አይነት ሥራ ነበር የምንሰራው። አይሮፕላኖችን ከምድር ሆነን እንቆጣጠር ነበር።
በወቅቱ ጥብቅ ምስጢር የነበረውን የU-2 አይሮፕላን በረራ እስከ ማወቅ ደርሶ ነበረም።
ከኦስዋልድ ጋር ለመጀመሪያ ጊዜ እንደተገናኘሁ ያሰብኩት እሱ ለሆነ ሰው እንደሚሰራ ነው። ይሆናል ብዬ ያሰብኩት ደግሞ ለባህር ኃይል የስለላ ድርጅት ነው። ለዚህ ምክንያቱ ደግሞ የሚጠይቃቸው ጥያቄዎችና ስለ እኔ የኋላ ታሪክ ያለው እውቀት ነው።
U-2 የቅኝት አይሮፕላን ሲሆን በቻይናና ሩሲያ ላይ ስለላ ለማካሄድ ይውል የነበረ ነው። በባህር ኃይል ውስጥም እያለ ኦስዋልድ ስኮቪች የሚል ቅጽል ስም ባልደረቦቹ አውጥተውለታል። ለዚህ ምክንያቱ በራሱ የሩሲያ ቋንቋ ለመማር ጥረት ማድረጉና ሶቪየት ኅብረትን የተመለከቱ መጣጥፎችን ያነብ ስለነበረ ነው። በባህር ኃይል ቆይታም ሦስት ጊዜ ጦር ፍርድ ቤት ቀርቧል። የመጀመሪያው በስህተት ያለ ፈቃድ በታጠቀው 22 ሚሜ ሽጉጥ ራሱን በማቁሰሉ ነው። በመቀጠል በዚሁ ጉዳይ እንድቀጣ ምክንያት ሆኖኛል ካለው የቅርብ አለቃው የ50 አለቃ ጋር በመጋጨቱ ነው። በዚህም የተነሳ ማዕረጉ ተቀንሷል። በፊሊፒንስ በጦር ካምፕ ጥበቃ ተሰማርቶ ወደ ጫካ አለ ምክንያት በመተኮሱ ለሦስተኛ ጊዜ ጦር ፍርድ ቤት የቀረበበት ምክንያት ነው። ከዚህ በኋላ አሜሪካ ቶሮ ወደሚገኘው የባህር ኃይል ምድብ ተመልሶም የራዳር ተቆጣጣሪዎችን አሰልጣኝ ሆነም። ደረጃው በመቀነሱ ተባረረ የሚሉ እንዳለ ሁሉ የሚበዙት ግን ኦስዋልድ ከጦሩ የለቀቀው በገዛ ፈቃዱ እንደሆነ ይስማማሉ። በጦርና በሀገሩ አሜሪካ ደስተኛነት ማጣቱ ለዚህ ምክንያት እንደሆነም ይናገራሉ።
እናቴ በጠና ታማለች፣ መርዳት አለብኝ የሚል ምክንያት በማቅረብ ከጦሩ መልቀቁንም ይጠቅሳሉ። ከጦሩ ከለቀቀም በኋላ የወሰደው እርምጃ በእርግጥም በሀገሩም በባህር ኃይሉም ቆይታው ደስተኛ እንዳልነበረ የሚያሳይ ነው። በቀጥታ ወደ ሶቪየት ኅብረት አምርቶ ነበርና ሀገሩን የከዳው። ሊ ሃርቬ ኦስዋልድ የሰው ልጅ በእኩልነት የሚኖርባትና ፍትሐዊ ወደሚላት ሶቪየት ለመክዳት ያቀደው ሐሳቡን በእጅጉ የተዘጋጀበት ነበር ይባላል። ከባሕር ኃይልነቱ ደሞዝ ቆጥቦ ገንዘብ አስቀምጧል። ወደ አውሮፓ ሲያመራ እንዳይጠረጠርም የነጻ ትምህርት ዕድል እንዲሰጠው ለበዙ ዩኒቨርሲቲዎች አመልክቷል። ወደ እንግሊዝም አቅንቶ ለሳምንት እንደሚቆይ ቢያሳውቅም በነጋታው ወደ ሄልሲንኪ አመራ። ከዛም ወደ ሶቪየት ኅብረት። የሳምንት የቱሪስት ቪዛ ተሰጥቶት ወደ ሶቪየት የገባው ኦስዋልድ ላስጎብኚው መክዳት እንደሚፈልግ ያስታወቀው ወዲያውኑ ነበረም።
He told me he wanted to defect because there were a lot of things in the United States which he did not like, particularly
በአሜሪካ የበዙ ነገሮች ደስ ስለማይሉት መክዳት መፈለጉን ነግሮኛል። በተለይ ካፒታሊዝምና የዘር ልዩነት። እሱ እንዳለኝ ማርክሲስት ነው። እናም ይህ ደግሞ የኮሚኒስት ገነት ነው።
የኦስዋልድ የአሜሪካን ዜግነቱን ከድቶ ለሶቪየት ማደሩ በመገናኛ ብዙሃን መገለጹ ውጤቱ ግራ አጋቢ ነበረም። አሜሪካ የባህር ኃይል ባልደረባዋ መክዳት ባይበዛም ድንጋጤ ፈጥሮባታል። በሶቪየት በኩል ደግሞ የኦስዋልድ ባልተጠበቀ መልኩ ጥገኝነት መጠየቅን ለመቀበል መቸገራቸው አልቀረም።
The initial reaction to any foreigner in the old USSR was to view them as CIA or some
በቀድሞዋ ሶቪየት ኅብረት የትኛውም የውጭ ዜጋ የሲአይኤ ወይንም የሌላ የስለላ ድርጅት ወኪል ነው የሚል ግምት አለን። ከተወሰኑ ምርምር በኋላ እሱ ለሲአይኤ እንደማይሰራ አወቅን። እናም ወደ ሶቪየት ወኪል ብንቀይረው ስንል አሰብን። ይሁንና እሱ ለዚህም ብቁ አልነበረም።
የተሰጠህ ቆይታ ጊዜ አልቋል፣ ልቀቅ በተባለ ጊዜም የእጁን ደም ስር ቆርጦ ራሱን የመግደል እርምጃ ወሰደ። ይሁንና በሆቴሉ አስጎብኚው በአጋጣሚ በመድረሷም ሕይወቱ ትረፊ ያላትና ወደ ሆስፒታል ተወሰደም። ከህመሙ በዳነ ጊዜ ግን በአእምሮ ህሙማን ሆስፒታል ነበር የቆየው። ከዛም የአሜሪካ ዜግነቱን በይፋ ሰርዞ የሶቪየት ነዋሪነቱ ተቀባይነት አገኘም። በሞስኮ ዩኒቨርሲቲ መቆየት ቢፈልግም ሚኒስክ ወደሚባል አካባቢ ተልኮ በአንድ ኤሌክትሮኒክስ ኩባንያ እንዲሠራ ተመደበ። ከሌሎች ሠራተኞች በተለየ የድጎማ ክፍያ እየተጨመረለት የተሻለ ገቢ ቢኖረውም ኦስዋልድ አሁንም ሰለቸው። ገንዘብ ቢኖርም መዝናኛ የለም። በሠራተኛ ማኅበራት ክበብ ብቻ ነው መዝናናት ያለው፣ ሕይወት ይሰለቻል ማለቱ ተመዝግቧል። ግና በአንድ ምሽት በሠራተኞች መዝናኛ ከአንዲት ሴት ጋር ተዋወቀ። ማሪና ትባላለች። ተጋብተው ልጅ እስከ መውለድም ደረሱም። የማሪና የቅርብ ዘመድ የሶቪየት ኅብረት ቀዩ ጦር ኮሎኔል ስለሆነ የደህንነት ሠራተኛም እንደሆነ ይጠረጠራልና ኦስዋልድ ሆን ተብሎ ተጠምዷል የሚሉም አልታጡም። የመጀመሪያ ልጃቸውን እንደወለዱም ኦስዋልድ የአሜሪካ ዜግነቱ ይመለስለት ዘንድ በሩሲያ የሚገኘውን ኤምባሲ ይወተውት ጀመረም። ለልጁና ለሚስቱ ቪዛ ከመጠየቅም በላይ የማይከሰስ ከሆነ ዜግነቱ ተመልሶለት ወደ አሜሪካ ይገባ ዘንድ ጠየቀም። ተቀባይነት አግኝቶም ዳላስ አይሮፕላን ማረፊያ ደረሰ። ከ2 ዓመት ከግማሽ የሶቪየት ኅብረት ቆይታ በኋላም የሶቪየት ኅብረት የጥገኝነት ሕይወቱን እንደጠበቀ ያላገኘው ኦስዋልድ ዳላስ አውሮፕላን ማረፊያ ሲደርስም ይኸው ዕድለ ቢስነት የተከተለው ይመስላል። ኦስዋልድ የጠበቀው ቁጥራቸው የበዙ ጋዜጠኞች ተገኝተው በጥያቄ ያጣድፉኛል፣ እኔም መልስ ሰጥቼ ታዋቂ እሆናለሁ ነበረም። በዳላስ ግን አንድም ጋዜጠኛ ኦስዋልድን አልጠበቀውም። ይህም በእጅጉ እንዳበሳጨው ይነገራል።
One of the first things he says, "What, no reporters?"
መጀመሪያ ያለው ምን አንድ ሪፖርተር እንኳን የለም ሲል ነው የተናገረው። እጅግ በጣም የተበሳጨ ይመስል ነበር።
ወደ አሜሪካ ተመልሶ ቤተሰቡ ባለበት ዳላስ ፎርት ወርዝ መኖር ጀመረም። የኦስዋልድ መመለስ ግን የሌሎች እጅ አለበት ይላሉ ሪቻርድ ስፕሪንግ።
Any American went to Russia and renounced his
ማንኛውም አሜሪካዊ ወደ ሩሲያ ሄዶ የአሜሪካ ዜግነትን ክዶ ከዛም ሐሳቡን ቀይሮ ወደዚህች ሀገር መመለስ መፈለጉን ሲያሳውቅ ትልቅ የሆነ የገለጻ ምርመራ በሲአይኤ ይደረጋል። ይሁንና ይህ በልዩ ሁኔታ በአንድ ሰው ላይ አልተደረገም። እኛ እስካጠናነው ይህም በኦስዋልድ ላይ ነው።
በዛ ጊዜውን ስለ ሶሻሊዝም ለመስራት ሲታትር፣ ከኩባ መንግስትም ጋር ለመገናኘት ሲጥር ማሳለፉ ይነገራል። በዳላስ ቆይታው እስከ ሜክሲኮ ድረስ አቅንቶ የኩባ ኤምባሲን ቪዛ እስከ መጠየቅ ደርሷል። አልተሳካለትም እንጂ በተለያዩ መስሪያ ቤቶች ተቀጥሮ ቢሰራም በአንድ ሥራ ግን መርጋት አልተቻለውም። ከባለቤቱ ማሪና ጋርም ጠብ ሆነ። ምክንያቱም የገንዘብ ችግር ነው ቢባልም የኦስዋልድ የተለመደ ስልቹነት ነው የሚሉም አሉ። በሐሰት መታወቂያ ተጠቅሞ ሽጉጥና አነጣጥሮ መተኮሻ መነጽር ያለው ጠመንጃ ገዝቷልም ይባላል። በወቅቱ የነጮች የበላይነትን ይሰብኩ የነበሩና ከጦሩም በዚህ ድርጊታቸው የተሰናበቱትን ሜጀር ጀነራል ኤድዊን ዋልከርን ለመግደል ሞክረዋልም ነው የተባለው። የሚገርመው ከ30 ሜትር ርቀት ኢላማውን ስቶም የመስኮት ጠርዝ መጥቷል መባሉ ነው። በባህር ኃይል ቆይታው የበቃ አልሞ ተኳሽ እንደነበረም ልብ ይሏል። ይሁንና ኦስዋልድ ይህን ማድረጉ በወቅቱ አልታወቀም። በኋላ እሱ ነው ተባለ እንጂ። ከበዛ መንከራተት በኋላ በቴክሳስ ትምህርት ቤት ቤተ መጻሕፍት ሥራ አገኘም። ይህ ማለት ፕሬዚደንት ጆን ኤፍ ኬኔዲ በዳላስ ጉብኝት ከማድረጋቸው አንድ ወር በፊት ነው። በኋላም ኦስዋልድ ከዚህ ሕንፃ ላይ በመሆን ነው ተኩሶ ፕሬዚደንት ኬኔዲን ገድሏል የተባለው። ኦስዋልድ በእርግጥ በቤተ መጻሕፍቱ ሕንፃ እንደነበረና አስቀድሞ የገዛውም ጠመንጃ አሻራው እንዳለበት መገኘቱ ተነግሯል። ከጠመንጃው ሦስት ጥይት መተኮሱም ተረጋግጧል ተብሏል። ከግድያው በኋላ ወደ መኖሪያ አምርቶ ጃኬት ለብሶ በመውጣት ሲጓዝ በጥርጣሬ የተጠጋውን የፖሊስ መኮንንም ገድሏል ነው የሚባለው። በኋላም ወደ ቲያትር ቤት ገብቶ እንደተቀመጠ በፖሊሶች ተይዟል። ለ2 ቀናት በፖሊስ በተደረገው ምርመራም አለመግደሉን ነበር ኦስዋልድ የሚናገረው።
I really don't know what the situation is about. Nobody has told me anything except that I'm accused of.
እየሆነ ያለው ምን እንደሆነ አላቅም። የፖሊስ መኮንን ገድለሃል ተብዬ ነው የተያዝኩት። ከዚህ በላይ ምንም አላቅም። አንድ ሰው የሕግ እርዳታ ሊሰጠኝ ቢመጣ እፈልጋለሁ። በፕሬዝዳንቱ ግድያ እስካሁን አልተከሰስኩም። ስለ ጉዳዩም የሰማሁት ጋዜጠኞች ሲጠይቁኝ ነው።
የፖሊስ ጣቢያው ምርመራ አብቅቷል ተብሎ ወደ ሌላ እስር ቤት እየተዛወረ እያለ ነው እንግዲህ ጃክ ሩቢ በተባለው ሰው የተገደለው። ሊ ሃርቬ ኦስዋልድ ገዳይ ተብሎ ቢያዝም ገዳይነቱን ሳያምን በ2 ቀናት ውስጥ ተገደለም። ከዚህ በኋላ ነው እንግዲህ የግድያ ሴራ አለ የሚለው ትንታኔ የበዛው። ቀዳሚው አመክንዮ ኦስዋልድ ብቻውን ግድያውን አልፈጸመም የሚል ነው። ለዚህ አንዱ አመክንዮ ኦስዋልድ ሦስት ጥይት ተኩሷል ቢባልም ከሌላ መሳሪያ በተተኮሰ አራተኛ ጥይት ኬኔዲ ከፊት ለፊት ተመተው ነው የተገደሉት የሚለው ነው። ይህ ማለት ከአንድ በላይ ገዳይ ነበር መባሉን ያረጋግጣል። ይህ ደግሞ በቀደመው የዋልተር ኮሚሽን ምርመራ ቢካድም በቀጠሉት ምርመራዎች ግን ተረጋግጧል። ሌላው ግድያው ከማፊያ ጋር መያያዙ ነው። ይህም ከኦስዋልድ ገዳይ ጃክ ሩቢ ጋር ከመያያዝ ያልፋል። በእርግጥ ጃክ ሩቢ የማፊያ አባል መሆኑ ተረጋግጧል። የገደልኩት የኬኔዲ ባለቤት ሐዘን አልበቃ ብሏቸው እንደገና ፍርድ ቤት እንዳይመላለሱና እንዲጨነቁ ባለመፈለጌ ነው ቢልም የበዙ ተንታኞች አልተቀበሉትም። እሱም ሚስጥር እንዳለና እንደማይናገርም በስተኋላ እስከ ማሳወቅ ደርሷል።
Everything pertaining to what's happening has never come to the surface.
ዓለም መቼም ቢሆን አያውቅም ምን እንደተፈጠረ፣ የእኔ አነሳሽ ምክንያት ምን እንደሆነ። በሌላ ቋንቋ እኔ ብቻ ነኝ እውነታውን የማውቀው።
በእርግጥ ኬኔዲን የማፊያ ቡድኑ ለመግደል በቂ ምክንያት እንዳለው ይነገራል። የኬኔዲ አባት ከቺካጎ ማፊያዎች ጋር ልጃቸው እንዲያሸንፍ ምርጫውን ማፊያ ያዘገጃጀው ዘንድ ተደራድረዋል ይባላል። ኬኔዲ ካሸነፉ በኋላ ግን ለማፊያ ቡድኑ መሪዎች የተገባላቸው የስጦታ ምላሽ ሳይሆን የተሰጣቸው የተገላቢጦሹ የሚያጠፋቸው እርምጃ ተወሰደም። ኬኔዲ በወንድማቸውና ዋና አቃቢ ሕግ ባረጓቸው ሮበርት ኬኔዲ አማካኝነት ማፊያ መሪዎችን እስከ ማሰር ደርሰው ነበርና እንዲሁም የማፊያ ተቀጥያ የሆኑትንና የሠራተኛ ማኅበራት በሚባሉትም ላይ የጠነከረ በትር አሳርፈዋል። በሌላ ገጽ ሶቪየት ኅብረት በኬጂቢ በኩል ግድያውን ፈጽማለች የሚሉም አሉ። የኦስዋልድ አምሳያን ሰርቶ ኬጂቢ ገዳይ ልኳል የሚሉም የሴራ ተንታኞች አሉ። በዚህም የኦስዋልድ አስክሬን ከተቀበረበት ከ47 ዓመት በኋላም ቢሆን ወጥቶ እንዲመረመር ተደርጓል። በጥርስ ምርመራ የተቀበረው ራሱ ኦስዋልድ ነው ቢባልም እስካሁንም የሚጠራጠሩ አሉ። የሚገርመው በዚህ ጊዜ ኦስዋልድ መጀመሪያ የተቀበረበት ከፈን በጨረታ ከ87,000 ዶላር በላይ መሸጡ ነው። የግድያ ሴራው ፈጻሚ ተብዬዎች የጥርጣሬ ዝርዝር በኬኔዲ ወቅት ምክትል የነበሩት፣ ከሞታቸውም በኋላ 36ኛው ፕሬዚደንት የሆኑት ጆንሰንንም ጭምር ያካትታል። እንደ ሲአይኤ ያሉ የአሜሪካ የስለላ ተቋማትም እጃቸው አለበት እየተባሉ ይጠረጠራሉ። የመጀመሪያው የኬኔዲን ግድያ አጣሪ ዋርነር ኮሚሽን አባል ዳኛ በርነር ግራፊም ይህንን ይናገራሉ።
I feel betrayed. I feel that the
እኔ እንደተከዳው ይሰማኛል። ሲአይኤ እንደዋሸንም ይሰማኛል። እኛ ልንተማመንበት የሚገባ የመንግስት ተቋም አለ ብለን፣ ይተባበረናልን ብለን ብንገምትም እሱ ግን ይህን አላደረገም። ሲአይኤ አጭበርብሮናል።
የበዛ የገንዘብ ሀብት ያላቸውና እጀ ረጃጅሞቹ የአሜሪካ የጦር መሳሪያ አምራች ኩባንያዎችም እንዲሁ ይጠረጠራሉ። ከዛም ባለፈ ከሀያላን መንግስታት ጀርባ ዓለምን ይመራል የሚባለው ምስጢራዊ ማኅበረሰብም ሳይገድላቸው አይቀርም ይባላል። ምክንያቱም የቡድኑን ምስጢራዊነት ኬኔዲ የማጋለጥ ዳርዳርታ ነበራቸው የሚል ነው። ያም ተባለ ይህ ኬኔዲን ገድሏል ተብሎ የተያዘው ኦስዋልድ በ2 ቀናት ውስጥ መገደሉ የግድያ ሴራ መስዋዕት መሆኑን ያሳያል ይላሉ። ለዚህም በሕይወቱ ሁሉ እንደ በሬ ግንባር ስጋ ግልጥ ያለ ተቃውሞ ያደርግ የነበረ ሰውና ስልቹ ኦስዋልድ በሌሎች መጠቀሚያ ለመሆን የተመቸ ነው የሚል ነው። ኦስዋልድ ወደ ውትድርና ከመግባቱ በፊት ራሱን በኮሚኒስትነት አስተምሮ ማጥመቁ ይታወቃል። በጦር ቤትም የሩሲያ ቋንቋን እያጠና በሶቪየት ኅብረት ሶሻሊዝም ፍቅር መውደቁም እንዲሁም ወደ ሶቪየት አምርቶ የአሜሪካ ዜግነቱን ለውጦ ከ2 ዓመት ተኩል በላይ ኖሯል። ሚስት አግብቶ ልጅ ወልዶ ወደ አሜሪካ ልመለስ ሲልም ተፈቅዶለታል። ይህ ብቻ አይደለም፣ ጥያቄ ያደረገለት እንኳን የለም። ወደ አሜሪካም ከተመለሰ በኋላ ኩባና ሶቪየትን ከሚደግፉ ጋር ሲሰራም ሜክሲኮ ድረስ ተጉዞ ወደ ኩባ ለመግባት ቪዛ ሲጠይቅም ይታወቃል። ግና የትኛውም የአሜሪካ የደህንነት ተቋም ሀያለው አልነበረም። ይህም ኦስዋልድ ለመጠቀሚያነት ሲያመቻቹት እንደነበረ ያመላክታል ይላሉ ተንታኞቹ። ኬኔዲ ከተገደሉ ከደቂቃዎች በኋላ የተያዘው ኦስዋልድ ገዳይነቱ ፈጽሞ እንደተረጋገጠ በእጁ ተይዟል የተባለውን ጠመንጃ እያሳዩ ሹሞች ያውጁ ነበር። እሱ ግን አልገደልኩም በማለቱ ጸንቷል። እንዲህ የአሜሪካን ፕሬዝደንትን ገደለ የተባለ ሰውም ከፍተኛ ጥበቃ ሊደረግለት ሲገባ በተያዘ በሁለተኛው ቀኑ ተገደለም። ተንታኞች በድብቁ የስለላ ዓለም ምስጢር ተቀብሮ እንዲቀር መግደል የተለመደ ነውና በኦስዋልድም የሆነው ይህ ነው ይላሉ። ኦስዋልድ ዋነኛ ገዳይ ሳይሆን ገዳዮች በኬኔዲ ግድያ ጭዳ አድርገውታልም ባዮች ናቸው።
Nothing was more effective in destroying evidence.
መረጃ ከማጥፋት በላይ ውጤታማ የሆነ ምንም ነገር የለም። ጃክ ሩቢ ኦስዋልድን በመግደል የተጫወተው ሚናም ይህንኑ ነው።
የሕግ አውጪውና የሥራ አስፈጻሚውን የሥልጣን ሚዛን የሚጠብቅ የበቃ ዲሞክራሲያዊ ሥርዓት አላት። የፍትሕ፣ የደህንነትና የጸጥታ ተቋማቷ ምንም አይሳናቸውም በምትባለው አሜሪካ ዛሬም ድረስ በግማሽ ምዕተ ዓመት እንኳን የኬኔዲን የግድያ እንቆቅልሽ መፍታት አልተቻለም። ኦስዋልድም በትንሿ የ24 ዓመት ዕድሜው የደስታ ሕይወት ሳይኖር ዕድሜውን ሙሉ እንደተንከራተተ፣ በሕይወት ውስጥም የራሱን ስፍራ እንደፈለገ ከዚች ዓለም አለፈ።